የፎከስ ሚኒስትሪ ራዕዮችና የአገልግሎት አቅጣጫዎች። የአዲሱ ሰው እውነታዎች፣ New Creation Reality። ባለራዕይና መሪዎችን ማስነሳት፣ On Visionaries and Leaders። የእግዚአብሔር ልጆችን በልጅነት ክብራቸው መግለጥ፣ On Grace Truth። የመንፈስ ቅዱስ ህልውና፣ Holy Spirit Presence። የነፃ መውጣት የተአምራትና የፈውስ አገልግሎት። Deliverance and Healing። Glory Manifestation። የእግዚአብሔርን ሕይወት ዕውቀትና ኃይሉን መግለጥ። ስለ እግዚአብሔር መንግሥት ሕይወት ሥልጣንና አገዛዝ የትምህርት፣ የጸሎት፣ የሥልጠናና የምክር ጊዜ ከእግዚአብሔር ሰው ውብሸቱ ማሶ ጋር በፎከስ ሚኒስትሪ።
ቅዱሳኖች፣ እግዚአብሔር መልካም። ዛሬ ቶሎ ብዬ በፍጥነት ባልተነትነው በመጀመሪያ እምነት እንዳይሰራ ወይም obstacle of faith የሚባሉ ነገሮች ይነግራል። አሁን እምነታችሁን እንዳላችሁ አውቃችኋል። እምነት እንዴት ማሳደግ እንዳለባችሁ አውቃችኋል። የመጀመሪያ የምነግራችሁ ዛሬ በውስጣችሁ ያለው እምነት እንዳይገለጥ የሚከለክለው ምንድን ነው? ሰው ውስጥ እምነት አለ። ይሄ እምነት ካልሰራ ውጤት ማየት አይቻልም። ይህን እምነት በውስጡ ያለው ተጠቅመ ውጤት እንድታገኝ ያስፈልጋል። ወገኖቼ፣ ጌታ ኢየሱስ እምነት የላችሁም ብሎ ማንንም አያውቅም። እምነት የሌለ ሰው ስለሌለ ደግሜ እነግራችኋለሁ። ላልነበራችሁ ሰዎች ይጠቅም ዘንድ ሁለት አይነት እምነት እንዳለ በመጽሐፍ ቅዱስ እንማራለን። ወገኖቼ ስሙኝ። ምናልባትም ያልተናገርኩትም ከሆነ እንዲጠቅለል አድርጌ ሌሎቻችሁም ስሙ። መጽሐፍ ቅዱስ የሚነግረን there is two kind of faith። አንደኛው human faith፣ natural faith፣ sense faith የምንለው ሲሆን ሁለተኛው godly faith፣ spiritual faith፣ divine faith ነው። የሰው እምነት፣ የስጋ እምነት፣ የስሜት የተፈጥሮ እምነት። ሁለተኛው ግን የእግዚአብሔር እምነት፣ የመለኮት እምነት፣ የሰማይ እምነት፣ እግዚአብሔር የሚሰጠው እግዚአብሔር ያለው አይነት። There is two kinds of faith። ሁለት አይነት እምነቶች አሉ። እኔና እናንተ የተጠራነው በሰውኛው በስሜቱ እምነት እንድንኖር አይደለም። እኔና እናንተ የተጠራነው በእግዚአብሔር አይነት እምነት እንድንኖር። የእግዚአብሔር አይነት እምነት ምን ይመስላል? Okay፣ እሱን ልንገራችሁና የእምነት እንቅፋቶችን ላሰ። ለምንድን ነው በእኔ ውስጥ እምነት የማይሰራው? ለምንድን ነው እኔም እንደሌላው አምኜ የጸሎት መልስ፣ አምኜ የፈውስ መልስ አምኜ ማልቀበለው? ምን ችግር ቢኖር ነው እምነቴ ላይ? እሱን ነግራችኋለሁ። ከዛ በፊት ግን ሁለቱን አይነት እምነት ላሳያችሁ። ሁለተኛ ቆሮንቶስ ምዕራፍ 5ን ክፈቱ። Just open ሁለተኛ ቆሮንቶስ ምዕራፍ 5። ሃሌሉያ! ኢየሱስ ጌታ። Share አድርጉ። ብዙ ሰዎች ገብተው ይስሩ። በእውነት በእውቀት የሰዎች አይን ይከፈታል። ሰዎች ከምድራዊ ጥበብ ወደ ሰማያዊ ጥበብ፣ ከምድራዊ እውቀት ወደ ሰማያዊ እውቀት፣ ከሰው እውቀት ወደ እግዚአብሔር እውቀት፣ ከሰው ጥበብ ወደ እግዚአብሔር ጥበብ እንድትገቡ ነው የማስተምረው። This teaching main reason, from human wisdom I'm trying to bring you godly wisdom. From human knowledge I want you to come to godly knowledge. ወደ እግዚአብሔር ጥበብ፣ ወደ እግዚአብሔር እውቀት እንድናድግ፣ ከሰው እምነት ወደ እግዚአብሔር እምነት እንድትሸጋገሩ ነው። ምናልባትም በእናንተ ውስጥ ያለውን የእግዚአብሔርን እምነት ካላወቃችሁ እንድታውቁት፣ ካወቃችሁ activate እንድታደርጉት። God want you to activate your faith. That faith is the same kinds of faith ጴጥሮስ ውስጥ ያለ፣ ጳውሎስ ውስጥ ያለ፣ ኢየሱስ ውስጥ ያለ the same kind of faith። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 አንድ አይነት። ጴጥሮስ ሽባውን አንተ ሽባ ተነስ፣ ያለኝን እሰጥሃለሁ፣ በጌታ በኢየሱስ ስም ተነስ እንዳለው ሐዋርያት ሥራ ምዕራፍ 3 ቁጥር 6 እና ቁጥር ከ16 እስከ 18 ይህንን ታሪክ እዛ ታገኛላችሁ። ሐዋርያት ሥራ ምዕራፍ 3 ከቁጥር 6 እና ቁጥር 16 ደግሞ እስከ 18። ጴጥሮስ እንዴት ይህን ሽባ አስነሳ ሲሉት በእግዚአብሔር ልጅ በኢየሱስ ስም ላይ ባለኝ እምነት አለ። በእምነቱ ነው። በክርስቶስ ስም ላይ ባለኝ እምነት አስነሳው።
ጴጥሮስ ሽባን ያስነሳበት አይነት እምነት አንተ ውስጥ አለ። ምንም ልዩነት፣ የመጠን ልዩነት፣ የይዘት ልዩነት ምናምን ሳይኖር the same measure, the same measure። ሮሜ ምዕራፍ 12 ቁጥር 3፣ the same measure of faith፣ አንድ አይነት መጠን ያለው፣ አንድ አይነት ብቃት ያለው እምነት ጴጥሮስ ያስነሳበት አንቺ ውስጥ አለ። አሜን በሉ። እኔ ውስጥ አለ በሉ እስኪ። የጴጥሮስ አይነት እምነት እኔ ውስጥ አለ። የጳውሎስ አይነት እምነት እኔ ውስጥ አለ። ኢየሱስ ማዕበሉን ጸጥ ያደረገበት፣ ኢየሱስ ሁለት ዓሣ አምስት እንጀራ የባረከበት፣ ኢየሱስ አጋንንት ያስወጣበት፣ በሽታ የፈወሰበት፣ ኢየሱስ ክርስቶስ ወገኖቼ አልዓዛርን ከሞት ተነስ ያለበት ኢየሱስ ክርስቶስ ውስጥ የሰራ the same kind of, my brother and sister, that kind of faith lives inside of me. The difference between you and Peter, በእኔና በጳውሎስ፣ በእኔና በጴጥሮስ መካከል ያለው ልዩነት አንድ ነው። እነሱ በውስጣቸው ያለው እምነት ምን አይነት እንደሆነ ገብቷቸው ተጠቀሙ። እኔ ደግሞ በዛ የእምነት ልክ መጠቀም አልጀመርኩም። እኔና እናንተ መሃል፣ በጴጥሮስና በጳውሎስ በእኛ መሃል እግዚአብሔር የማንም አባት፣ የማንም የእንጀራ አባት አይደለም። God is the same God። ለጴጥሮስም አባት ነው፣ ለጳውሎስም አባት ነው፣ ለእኔም አባት ነው። የጴጥሮስን ጸሎት የሰማ የአንቺን ጸሎት የኔን ጸሎት ይሰማል። የጳውሎስን እንባ ያየ ያንተን የኔን ያያል። ለጳውሎስ የሰራ ኢየሱስ፣ ለጴጥሮስ የሰራ ኢየሱስ ለእኔም ይሰራል። እግዚአብሔር ለእኔም ይሰራል። ልዩነቱ ግን እግዚአብሔርን የሚያሰራ ቁልፍ እምነት ይባላል። ያ የሚሰራውን እግዚአብሔርን፣ ያ የሚያሰራውን እምነት ውስጣችን ይዘን፣ የሚሰራውን እግዚአብሔርን እያመለክን፣ የእግዚአብሔርን ደግሞ መልስ የሚያስገኘውን እምነት ይዘን አልተጠቀምንም። ለምን? በውስጣችን ያለውን እምነት አናውቀውም። ሁለት፣ በውስጣችን ያለው እምነት እንዳይሰራ የሚያደርጉ ብዙ ነገሮች ውስጣችን አሉ። በውስጣችን ያለውን እምነት እንዲሰራ የሚያደርግ መለኮታዊ activation፣ faith ን activate የሚያደርግ wisdom, knowledge, divine wisdom, divine knowledge አልተመገብንም፣ አልሰጡንም፣ ወይ በዛም ስተነስ activate አላደረግም። ስለዚህ ከነበሽታችን እንሞታለን። ሰው ሽባነቱን ተርትሮ መኖር ሲችል፣ ኢኮኖሚን በእምነት ቀይረን መኖር ስንችል፣ ጤናችንን አስተካክለን መኖር ስንችል፣ atmosphere ኡ ከኛ አልፈን ለዓለም መትረፍ ስንችል activate ስላላደረግን መድኃኒት ይዘህ ግን በራስ ምታት ትሰቃያለህ። You see, የራስ ምታት ጊዜ ይዘህ በራስ ምታት በሽታ ብትሞት ማን ያዝንልሃል? ክኒኑን ስለያዝክ ብቻ አትፈወስም። You have to take it። ክኒኑን መዋጥ አለብህ። እምነት ስላለ ብቻ አይሰራም። እምነትን ማሰራት አለብን። ወገኖች ሰምታችሁኛል። ስለ እምነት ስላሰላሰላችሁ ብቻ አይሰራም። እምነትን በሕይወታችሁ በእርምጃ መግለጥ አለብን። ዛሬ እነግርሃለሁ እንዴት እንደምትገልጥ። At least ዛሬ ሶስት ነገሮችን እምነታችሁን እንዴት activate እንደምታደርጉ ሶስት ምሪዎችን እነግራችኋለሁ። ከዛ በፊት ግን ኢየሱስ ክርስቶስ ጌታ፣ ሃሌሉያ። ሮሜ ምዕራፍ 4ን አውጡ። የእግዚአብሔር አይነት እምነት ምን አይነት እንደሆነ ላሳያችሁ። ጴጥሮስ ውስጥ ያለው አይነት ምን አይነት እምነት ነው? አብርሃም ውስጥ የነበረው እምነት ምን አይነት ነው? እግዚአብሔር ያለው ምን አይነት እምነት ነው? ደግሜ እነግራችኋለሁ። እግዚአብሔር ያለው አይነት እምነት ጴጥሮስ ውስጥ አለ። ጴጥሮስ ውስጥ ያለው አይነት እምነት እኔና እናንተ ውስጥ አለ። ጳውሎስ ውስጥ ያለው እኛ ውስጥ። የእግዚአብሔር እምነት፣ የጴጥሮስ እምነት፣ የእኛ እምነት አንድ ነው። ለምን? እግዚአብሔር ነው ያንን እምነት የሰጠን። ያንን እምነት እኮ እኛ ውስጥ ያስቀመጠው እግዚአብሔር ነው። እግዚአብሔር እሱ ውስጥ የሌለን አይነት እምነት አይሰጥም። ወይንም እሱ ውስጥ ካለው አይነት መጠኑ የቀነሰ እምነት አልሰጠንም። ልክ እግዚአብሔር እሱ የሚኖርበትን፣ እሱ የሚሰራበትን፣ እሱ ነገሮችን የሚያደርግበትን the same kind of እምነት እናንተና እኔ ውስጥ አስቀምጧል። እስቲ አሜን በሉ ለዚህ ብቻ። አሜን። ኢየሱስ አንተ ውስጥ ያለው አይነት እምነት እኔ ውስጥ ስላስቀመጥክ። ወገኖች እሺ ልጨምርላችሁ። እግዚአብሔር እንዴት እንዲህ አይነት እምነት እኛ ውስጥ አስቀመጠ ማለት ጥያቄ ያላችሁ ዘፍጥረት ምዕራፍ 1 ቁጥር 26ን አውጡ። ዘፍጥረት 1:26 ሮሜ ጋር መጣ ነው። እንዴት እንደዚህ አይነት እምነት እኛ ውስጥ አለ ብትሉኝ ዘፍጥረት 1:26 እንደዚህ ነገር እግዚአብሔርም የሰውን ልጅ በመልካችንና በምሳሌያችን እንፍጠር። God create us as his image and after his image and likeness። እንደ መልኩና እንደ ምሳሌው አድርጎ አንቺን እኔን ፈጠረ። ምን ማለት ነው? በእግዚአብሔር መልክና በእግዚአብሔር ምሳሌ መፈጠር። ባጭሩ እግዚአብሔር ያለው አይነት ህይወት እኛ ውስጥ አለ ማለት ነው። የእግዚአብሔር አይነት ባህሪ እኛ ውስጥ አለ። የእግዚአብሔር ውስጥ ያለ ኃይል እኛ ውስጥ አለ። እግዚአብሔር ውስጥ ያለ ኃይል አንቺ ውስጥ እኔ ውስጥ አለ። ለዚህ ኤፌሶን ምዕራፍ 3 ቁጥር 20 ያዙ። በእኛ እንደሚሰራው ኃይል መጠን ይላል።
ከምንለምነው ከምናስበው ይልቅ እጅግ አብልጦ ነው። በእኛ የሚሰራው ኃይል የእኛ ኃይል አይደለም፣ የእግዚአብሔር ኃይል ነው። የመንፈስ ቅዱስ ኃይል ነው። የስሙ ኃይል ነው። ክብር ለኢየሱስ ይሁን። እግዚአብሔር እንደ ራሱ መልክ፣ እንደ ራሱ ምሳሌ፣ እንደ ራሱ authority እሱ ያለው አይነት ህይወት፣ እሱ ያለው አይነት ስልጣን፣ እሱ ያለው አይነት እምነት በውስጣችን ጨምሮ ነው የፈጠረን። Immediately አዳምን ሲፈጥረው እግዚአብሔር ያለው አይነት የ creative mental creativity፣ authority፣ life እነዚህን ነገሮች ጻፉ። እግዚአብሔር ያለው አይነት ህይወት፣ እግዚአብሔር ያለው አይነት ስልጣን፣ እግዚአብሔር ያለው አይነት power፣ even power ከአምላክነቱ በስተቀር ሰው አምላክ አይደለም፣ ሊሆንም አይችልም። ግን እግዚአብሔር የሌለን እንዳለ አድርጎ የሚጠራበትን ያንን የእምነት ህይወት ጭምር the same kind of faith, the same kind of life, the same kind of authority he put inside of Adam. አዳም ይህንን ተቀብሎ ዘፍጥረት ምዕራፍ 2 ላይ ስትመጡ messed up ሲያደርግ ታገኛላችሁ። ሲያበላሽ ታያላችሁ። በኃጢአት ምክንያት አበላሽ። የሚገርማ 3 ላይ ከማበላሸቱ በፊት በእግዚአብሔር መልክና ምሳሌ የተፈጠረ አዳም ለእንስሳ ስም እያወጣ የሌለን የእንስሳ አንበሳ የሚል ነገር አዳም ሰምቶ አያውቅም። የሌለን ነው የሚጠራው። በቃ የሆነ ነገር አንበሳ ብሎ ይጠራል። ልክ እግዚአብሔር ይጠራል። ፀሐይ ይሁን ጨረቃ ይሁን እንትን ይሁን እግዚአብሔር ውስጥ ያለውን እምነት ተመልከቱ። ምን አይነት እምነት ነው? የሌለን ነገር ነው የሚጠራው። የሚጠራው ደግሞ በቃል ነው። በቃል ነገሮችን ካለመኖር ወደ መኖር እያመጣ that kinds of faith lives inside of God። ያንን እምነት አዳም ውስጥ ታገኛላችሁ። ለዚህም ነው አዳምን ከፈጠረው በኋላ እንስሳትን በፊቱ አምጥቶ ምን እንደሚላቸው ሊታዘበው ሲለው ልክ እግዚአብሔር እንደሚጠራቸው፣ ልክ እግዚአብሔር እንደሚያስባቸው፣ ልክ እግዚአብሔር አየን እንደሱ ደግሞ ማድረግ ጀመረ። አዳም እግዚአብሔር በቃል በማውጣት ነው ስም የሰጣቸው። ነገሮችን ፈጠረ ቃል በማውጣት። አዳምም ነገሮች አንበሳ የሚል ፍጥረት ላይ ስም አወጣ። ቃል you use the same kinds of word, you see እንዴት እግዚአብሔር አዳምን በመልኩ አዳም በኃጢአት ያንን ህይወት ቢያጣም ኢየሱስ ክርስቶስ የተመለሰው ለአዳም ያንን ማንነት ለመመለስ ነው። ለአዳም ያንን ህይወት፣ ያንን authority፣ ያንን ስልጣን ለመመለስ ነው። Now እኔና እናንተ በክርስቶስ የዳንን ሰዎች ሁሉ የእግዚአብሔር ጽድቅ ተመልሶልናል። የእግዚአብሔር ህይወት ማለት ነው። የእግዚአብሔር ስልጣን ተመልሶልናል። የእግዚአብሔር ኃይል ተመልሶልናል። የእግዚአብሔር ጥበብ ተመልሶልናል። የእግዚአብሔር power ተመልሶልናል። Now we are not empty. We have like the same kinds of life, the same kinds of faith, the same kinds of authority. ኢየሱስ አጋንንትን ያስወጣበት authority አንቺ ውስጥ አለ። You can kick out devil from anybody's life. You can kick out sickness like how Jesus did. ኢየሱስ በሽታን ባባረረበት መጠን ስልጣን ማባረር ትችላለህ። ለምን? ኢየሱስ ያንን ስልጣን ሰጥተዋል። ጳውሎስ ያንን demon ውጣ አንተ ከዚህ ሴትዮ ብሎ ሐዋርያት ሥራ 16 እንዳባረር he gave it to us the same kinds of authority። ለዚህ ነው በስሜ የሚያምኑ እነዚህን ምልክቶች ያደርጋል። አጋንንትን በስሜ ያወጣል፣ እጃቸውን በድውያን ይጭናሉ፣ ይፈውሳል። ለምን? Jesus አጋንንት አውጥቷል፣ እኔም አስወጣል። Jesus ፈውሷል፣ እኔም ፈውሳል። Jesus ማኩራ ዲያሶቶማ ሺካንቶራባ come on man። ስለዚህ ብቻ ትንሽ ደቂቃ gap ልስጣችሁ። Just celebrate God, celebrate Holy Spirit። እስቲ መንፈስ ቅዱስን celebrate አድርጉት። መንፈስ ቅዱስ thank you በሉ ስለሰጠኝ ህይወት፣ ያንተ አይነት ህይወት፣ ያንተ አይነት ስልጣን፣ ያንተ አይነት እምነት፣ ያንተ አይነት ቅባት፣ ያንተ አይነት power። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል ሐዋርያት ሥራ 10:38። እናንተም በክርስቶስ ኢየሱስ ሆናችሁ ከቅዱሱ ቅባት ተቀብላችኋል። የቀባን እግዚአብሔር ነው አለ ጳውሎስ ሲናገር። He anointed us. Jesus anointed you with the same anointing that come upon Jesus. በኢየሱስ ላይ በመጣው አይነት ቅባት አንቺንም ቀብቶሻል። Now you have authority to cast out demons, to heal the sick, to do miracle and wonders, to bless the nation. Hallelujah. ይህን የመሰለ እውቀት ላይ እግዚአብሔር እንድትገኙ እድል ስለሰጣችሁ ክብሩ ለእግዚአብሔር። Enjoy this blessing, enjoy this truth። ይህን እውነት enjoy አድርጉት ቅዱሳን፣ enjoy አድርጉ። እርግጠኛ ነኝ መቀመጥ እስኪያቅታችሁ ድረስ ይሄ እውነት አጥንታችሁ ውስጥ እየገባ እንደሆነ እርግጠኛ ነኝ።
ነፍሳችሁ ውስጥ እየገባ እንደሆነ እርግጠኛ ነኝ። መንፈሳችሁን እየቀሰቀሰው እንዳለ እርግጠኛ ነኝ። ከዚህ እውነት የተነሳ ከዚህ በኋላ ዓለምን በእምነት እያሸነፍክ ትኖራለህ። ከዚህ በኋላ ከዚህ እምነት የተነሳ demon እያባረርክ ትኖራለህ። ከዚህ በኋላ በሽታን ከራስህን ከትውልድ እየነቀልክ ትኖራለህ። ከዚህ በኋላ ጸጉርን አታክም ሰው ፊት፣ አጋንንት ፊት፣ በሽታ ፊት። In Jesus' name. My Jesus is healer. My Jesus is healer. My Jesus is deliverer. የኔ ኢየሱስ ፈዋሽ ነው። የኔ ኢየሱስ ነፃ አውጪ ነው። የኔ ኢየሱስ ባራኪ ነው። የኔ ኢየሱስ አጽዳቂ ነው፣ ቀዳሽ ነው እያልክ በዚህ መንፈስ አንተም በዚህ ምድር ላይ ኢየሱስ እንደተመላለሰ አንደኛ ዮሐንስ ምዕራፍ 4 ቁጥር 17 ኢየሱስ በዚህ ምድር እንዳለ እናንተም እንደዚያው ናችሁ ይላል። ኢየሱስ እንዴት ነው የነበረው? እንዴት ነበረ በተፈጥሮ ላይ? እንዴት ነበር በበሽታ ላይ? እንዴት ነበር የኖረው በአጋንንት ላይ? እንዴት ነው የነበረው በጤንነት ላይ? እውነት ልንገራችሁ፣ ኢየሱስ ክርስቶስ በኖረበት የእምነት ህይወት መመላለስ ብንጀምር በሽታ እየያዘን አንፈወስም። ኢየሱስ አንድም ቀን አሞት ክኒኒ ወስዶ አያውቅም። Do you know this? ኢየሱስ አንድም ቀን የራስ ምታት Tylenol ውጦ አያውቅም። ኢየሱስ አንድም ቀን የጨጓራ ህመም ይዞት አያውቅም። Even እነ ጴጥሮስንም ቢሆን እነ ጳውሎስም ወደዛ መንፈስ እግዚአብሔር ያሳድገን። በዚህ እውነት እንድናድግ when we grow with faith፣ በእምነት ማደግ ስንጀምር ኢየሱስ በኖረበት የፈውስ አይደለም የጤንነት ስርዓት ነው የምንኖረው። ኢየሱስ በኖረበት without lack፣ እጥረት የሌለበት ህይወት ነው የምንኖረው እንደ ባለጠግነቱ መጠን። ፊልጵስዩስ ምዕራፍ 4:19 በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችሁ፣ without lack እንድትኖሩ ያደርጋችኋል አለ። Sufficient በሚያስፈልጋችሁ ነገር። ሃሌሉያ። እምነት በዚያ የህይወት ልክ ነው የሚያኖረው። ግልጽ ነው። ስለዚህ አሁን ሮሜ ምዕራፍ 4ን ልንገራችሁ። እስቲ ሮሜ ምዕራፍ 4 ነው ቁጥር 16 17። የእግዚአብሔር አይነት እምነት ምን አይነት እንደሆነ ላሳያችሁ። ለምን መጽሐፍ ቅዱስን ስላልተማርን ብዙ ጊዜ ሃይማኖትን ስለሰማን እምነታችን ሃይማኖት እንጂ እምነት ውስጣችን የለም። እውነት ህይወታችን ውስጥ አይሰራም። ብዙዎቻችን ሃይማኖት ነው የሰማነው እንጂ እምነትን አልተማርንም። ሰይጣንም ያውቃል። ስለ እምነት እንዳትማሩ የእምነት ትምህርት የሐሰት አስተማሪዎች እምነት movement እያለ ስለ እምነት እንዳትማር ለእምነት ደንቆሮ አረገ። ከእምነት ትምህርት አሸሸ። እምነት የሚባል ትምህርት ሰይጣን አድርጎ ሳለብህ። እምነት የሚባለው ትምህርት ሰይጣን እንዳትሰማ ደንቆሮ አድርጓል። ከእምነት ስብከት ከእምነት ትምህርት አሽሽቶ እኔ እምነትን የሚቃወም ሰው ምን እንድንማር እንደሚፈልግም አላውቅም። ስለ እምነት አማኝ ካልተማረ አማኝ ስለምን ይማር? ስለሚያኖረው ነገር ካልተማረ በምን ይኖር? የሚንቦለቦሉትን የክፉን ፍላጻ ኤፌሶን 6:17 የምታጠፉት በእምነት ነው ተብሎ እምነት ካልተማርክ እንዴት ነው የክፉን ፍላጻ ማጥፋት የምትችለው? ዓለምን የምታሸንፈው በእምነት ከሆነ ታዲያ ስለ እምነት ካልተማርክ እንዴት ነው ዓለምን የምታሸንፈው? እንዴት እያሸነፍክ መኖር ትችላለህ? መንፈሳዊም በክርስቶስ ተሰርቶ ያለቀ በረከት በእምነት ከሆነ ያንተ የምታደርገው እምነትን ካልተማርክ እንዴት ያንተ ማድረግ ትችላለህ? There is no way. You have to be aware. You have to be serious. እምነትን የሚጨምር ነገር ብቻ ለመማር፣ እምነትን የሚያሳድግ ነገር ብቻ ለመስማት። ይህ ብቻ አይደለም። በምንም አቅጣጫ እምነታችሁን ሊያጠፋ የሚመጣን ነገር ስፍራን አትሰጡት። እምነትን ሊያጠፋ ለሚችል ወሬ ሆነ መጽሐፍ ሆነ ስብከት ሆነ ስፍራ እንዳትሰጥ። Don't give any ground. እምነትን ሊጨምርልህ የማይችል ነገር አታንብብ። እምነትን ሊጨምርልህ የማይችል ነገር አትስማ። እምነትን ሊጨምርልህ የማይችል ነገር አትይ። Including ስብከት፣ including ስብከት፣ ታዋቂ ሰባኪ ስበክ፣ ያልታወቀ ሰባኪ ስበክ፣ ሰይጣንን ብቻ አይደለም፣ አላማኝን ብቻ አይደለም፣ even ሰባኪ ሊሆን ይችላል። እምነትን የማያሳድግ፣ እምነትን የማይጨምር፣ እምነትን እንድትጠቀም activate እንድታረግ በአንተ ውስጥ እምነትን የማይጨምር ነገር ከሰባኪ ይምጣ፣ ከመጽሐፍ ይምጣ፣ ከቪዲዮ ይምጣ፣ ከቴሌቪዥን ይምጣ፣ ከምትወደው ፓስተር ይምጣ፣ ከሚስት ይምጣ፣ I'm sorry። እኔ የምፈልገው የሚያኖረኝን ምግብ ነው። የሚያኖረኝ ምግብ እምነት ነው። የሚያኖረኝ እምነት ነው። ስለዚህ feed me that build my faith. Feed me ሰይጣንን የማሸንፍበትን እምነት የሚያሳድግልኝ መግበኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዓለምን የማሸንፍበትን don't teach me, don't preach me, don't tell me, don't give me አልካውስ መተ ጥበብ እኮ ይኸው ምን መሰለ፣ ጥበብ እኮ ምን መሰለ፣ እግዚአብሔር እኮ አእምሮንም የሰጠን፣ እኔ አእምሮ አልሰጠንም አላልኩም ወንድሜ። ለምድራዊና ለቁሳዊ ነገር ሊጠቅም ይችላል። መለኮታዊውን ነገር ግን ከሰው እውቀት፣ ከሰው ችሎታ፣ ከሰው ብቃት በላይ የሆነውን ነገር፣ ሁለተኛ መንፈሳዊ የሆነውን ነገር victory የሚያደርግ፣ access የሚሰጥን፣ overcome እንድታደርግ፣ enjoy እንድታደርግ የሚያደርግ faith ነው። ኢየሱስ ጌታ ነው። Even በ natural world ም እንኳ faith ን አምጥተህ you can apply and be benefited፣ መጠቀም ትችላለህ። Even በተፈጥሯዊ ዓለም ውስጥ አምጥተህ ነግሬያቸዋለሁ። ትላንት ወዲያ መኪናዬ ሲበላሽ ወገኖች፣ መኪና በተበላሸ ቁጥር እጄን እየጫንኩ ጸልዬ አላውቅም። ግን እዛም ቦታ ላይ አስፈለገ ያለሁበት condition አሁን ለመኪና የሚያስፈልገኝ እምነት ብቻ። I just pray። ይኸው አንድ ሁለተኛ ዓመቴ መጥቷል። መኪናዬ overheat አድርጎ አያውቅም። Overheat አድርጎ አያውቅም። ገራጅም አልወሰድኩት። እግዚአብሔር አይደለም ለመለኮታዊ ነገር፣ ለቁሳዊም ነገር እግዚአብሔር ይታመናል። ለፋይናንስ ይታመናል። ለጤንነት ፈውስ ይታመናል። ለቀን ቀን ስራ ይታመናል። ከቤት ወጥተህ መስሪያ ቤት ለመሄድም እግዚአብሔር ይታመናል። መኪና ስላለ፣ ጎበዝ ሹፌር ስለሆንክ፣ የትራፊክ ህግ ስለምታውቅ ሞቅ ሞቅ ብሎ አትሂድ። መጽሐፍ ቅዱስ መንገድን ለእግዚአብሔር አደራ ስጥ፣ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። መንገድን ለእግዚአብሔር አደራ ስጥ። ያንስ መንገድ ምን ይሆን? ይቃናልሃል። You have to trust God. You have to believe God. ከቤት ተነስተህ መስሪያ ቤት ለምትሄደው እንኳ እግዚአብሔር ከፊቴ ውጣ፣ አንተ ከኔ ጋር ሁነን ብለህ ልትወጣ ይገባል። ለምን? አንተን ሊያጠፉ የሚፈልጉ መናፍስቶች ብዙ ነገር አለ። You have to have protection by faith. ሮሜ 4 ከ16 ጀምሮ እናነባለን የእግዚአብሔር አይነት እምነት ምን እንደሚመስል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ praise God። አሁን ዛሬ ጀምሮ በውስጣችሁ ያለውን የጴጥሮስ ውስጥ ያለውን አይነት እምነት፣ ጳውሎስ ውስጥ ያለውን አይነት እምነት፣ ኢየሱስ ውስጥ ያለውን አይነት እምነት፣ እኔን ውስጥ ያለውን አይነት እምነት፣ በቃል ውስጥ ያለውን አይነት እምነት አንተ ውስጥ አለ። ይህንን እምነት ምን አይነት እንደሆነ እንድታይ እንዲህ አይነት እምነት ነው አንተ ውስጥ ያለው። ልክ እግዚአብሔር ውስጥ አባትና አምላክ ውስጥ ያለው እምነት። ሃሌሉያ። ሮሜ 4:16። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘር ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። በእምነት ነው። እርሱም ለብዙዎች አሕዛብ አባት አድርጌሃለሁ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችሁ አባት ነው። በደንብ ስሙ። ለአሕዛብ አባት አድርጌሃለሁ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ። ማን ነው ለሙታን ሕይወት የሚሰጠው? ሮሜ 16 እስከ 17። ማን ነው ለሙታን ሕይወት የሚሰጠው? እግዚአብሔር ነው። ማን ነው የሌለን ሕይወት እንዳለ አድርጎ የሚጠራው? እግዚአብሔር ነው። ልክ እግዚአብሔር ነው ለሙታን ሕይወትን የሚሰጠው፣ የሌለን እንዳለ አድርጎ የሚጠራው እግዚአብሔር ነው። የለም፣ ሰማይ አልነበረም፣ ሰማይ ብሎ ጠራው፣ አመጣው። ምድር አልነበር፣ ምድር ብሎ ጠራው፣ አመጣው። እንስሳት አልነበሩ፣ እንስሳ ብሎ ጠራ፣ አመጣቸው። አትክልት አልነበረም፣ አትክልት ብሎ አመጣ፣ ጠራቸው፣ አመጣቸው። እግዚአብሔር ይመስገን። ለዚህ አንድ ጥቅስ ሰጣችኋል። ኢሳይያስ 46ን አንብቡ። Go read ኢሳይያስ 46። Thank you Jesus. ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ኢሳይያስ 46ን እንድታነቡ ላበረታታችሁ ፈልጋለሁ። እስቲ ክፍሉን ልይላችሁ። ኢሳይያስ 46። Let me read for you. እግዚአብሔር እንዴት እንደጠራቸው ይነግራል። ኢሳይያስ 46 እንደዚህ ይላል፣ ቁጥር 10። ኢሳይያስ 46 ቁጥር 10። በመጀመሪያ መጨረሻው ከጥንትም ያልተደረገውን ምን አደረገ እና I speak it out። እግዚአብሔር ነው ያለው። በመጀመሪያ ዛሬ ላይ ሆኖ ከጥንት ያልነበረ አሁንም የሌለን ነገር ምን አደርጋለሁ? እጠራዋለሁ፣ እናገረዋለሁ። Then ምን ይሆናል? ከመጀመሪያ መጨረሻው ከጥንት ያልተደረገው I speak it out, I declare it, I prophesy it ነው። እናገረዋለሁ፣ አውጀዋለሁ፣ እተነብየዋለሁ። ማን ያለው? እግዚአብሔር። ይሄ የእግዚአብሔር nature። ነገን መተንበይ የእግዚአብሔር ባህሪ፣ ስለ ነገ መናገር የእግዚአብሔር ባህሪ፣ የእግዚአብሔር ብቃት፣ የእግዚአብሔር ችሎታ፣ የእግዚአብሔር ማንነት ነው። ዛሬ ላይ ሆኖ ነገ ላይ መተንበይ፣ ዛሬ ላይ ሆኖ ነገ ላይ ቃል ማውጣት፣ ዛሬ ላይ ሆኖ ነገ ላይ ማወጅ፣ ይሄን አደርጋለሁ። ከዚያስ ያልነበረው ምክሬ ትጸናለች፣ ፈቃዴንም ሁሉ ፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍ ከሩቅም አገር ምክሬን የሚፈጽመው ሰው እጠራለሁ። ተናግሬያለሁ፣ እፈጽማለሁ። አስቤያለሁ፣ አደርጋለሁ። ተመልከቱ፣ ተናግሬያለሁ፣ ምን እፈጽመዋለሁ። አስቤያለሁ፣ አደርገዋለሁ። ክብር ለኢየሱስ ይሁን። ይሄ እግዚአብሔር ውስጥ ያለ ዕብራውያን ምዕራፍ 4 የሚነግረን ይሄ ያልነበረውን እንዳለ አድርጎ በሚጠራ ለሙታን ህይወትን መስጠት የማ ባህሪ ነው? የእግዚአብሔር ባህሪ። ማን ነው በእንደዚህ አይነት activity ህይወት የተመላለሰ? Only God። እግዚአብሔር ነው። የሞቱትን የደረቁ አጥንቶች ለሕዝቅኤል 37 ላይ በህይወት ትኖራላችሁ በላቸዋል። አልነበሩም፣ ሞተዋል። አልዓዛር ሞቶ ነበር። ኢየሱስ መጥቶ ምን አላቸው? አንተ አልዓዛር ተነስ። ለምን? ህይወትን መስጠት እግዚአብሔር ስለሚችል ለሞተው አልዓዛር ህይወትን ተናገረ። አልዓዛር በህይወት ተነሳ። የደረቁ አጥንቶች ህይወትን ተነበየ እግዚአብሔር። ከዛስ የደረቁ አጥንቶች በህይወት ኖሩ። ተመልከቱ፣ አልነበረም ሰማይ፣ አልነበረም ምድር። እግዚአብሔር ያልነበረውን ነገር ጠራው። እና ሰማይ ሲለው መጣ። ተመልከቱ፣ እና ምድር ሲለው መጣ። እና አትክልት ሲለው፣ እና ወፍ ሲለው፣ everything he did it by faith through word, by faith through word። በእምነት ቃልን በማወጅ የሌለ ነገር ላይ ቃል አወጅ። አውጃለሁ ፋይናንስ ይምጣ፣ አውጃለሁ ልጅ ይምጣ፣ አውጃለሁ ጤንነት ይምጣ። የለም እኮ ጤንነት ሰውነት የታመምከው ነገር ላይ እጅን ጭነህ አውጃለሁ፣ እተነብያለሁ። አንተ በኢየሱስ ስም አዲስ ሳምባ፣ አዲስ ኩላሊት፣ አዲስ ደም በደሜው ስትል it's appear ያደርጋል። You see, ይሄንን አይነት faith ነው የሚያወራው። እንዲህ አይነት faith እግዚአብሔር ውስጥ ያለ faith፣ የሌለን እንዳለ አድርጎ የሚጠራ፣ የሞተን በህይወት የሚያኖር የሚጠራ ማን? እግዚአብሔር። አብርሃምም ጽድቅ ሆኖ የተቆጠረለት እምነት ይሄ ነው። ልክ መጣና ልክ እግዚአብሔር act እንዳደረገ ከዛ ምን ይላል? እናንብበው እስኪ ልጨርሰው፣ ደስ ይላል። እንደውም ሮሜ ምዕራፍ 4 እንቀጥል እስኪ። ምን አደረገ አብርሃም? እንደ እግዚአብሔር ነው ያደረገው ወይንስ እንደ ሃይማኖት ወይንስ ሰዎች እንደነገሩት ወይንስ ፍርሃቱን? የሳራን ማህፀን እንዴት አየው? የራሱን ሰውነት እግዚአብሔር እንደሚያይ፣ እግዚአብሔር እንደሚናገር አየው። እግዚአብሔር እንደሚናገር ተናገረ። ማ ላይ? ሳራን ማህፀን ሲያይ እግዚአብሔር ልክ አልዓዛርን ሲያይ እንዳይ እነ ማርያም አልዓዛር ሞቷል ይላሉ። ጓደኞቹ ሐዋርያቶቹ አልዓዛር ሞቷል ይላሉ። ኢየሱስ አይቶት አይ ተኝቷል፣ ልቀሰቅሰው ነው ሄዷል። Praise God። ልቀሰቅሰው አልሞተም፣ ተኝቶ ነው ያለው። Praise God። ጣቢታ ታስታውሳለህ? ጣቢታ ሆይ ተነሽ፣ ሰው ሁሉ ሞቷል ያለችው እሱ ደግሞ አይ አልሞተችም ተኝታለች፣ አንቀላፍታለች። ምን አይነት faith ነው? ምን አይነት እምነት ነው? ይሄን አይነት እምነት ነው እግዚአብሔር ውስጥ። ጴጥሮስን ታስታውሳላችሁ? ያቺ ሴት ብዙ የለከመች፣ ብዙ የምትጸልይ፣ ብዙ መልካም ያደረገች ምቶ ምንድን ያለ the same thing ኢየሱስ ሲያደርግ ያየውን አደረገ። ኢየሱስ ሲሰራ ያለውን ሰራ። ለምን? ኢየሱስ ክርስቶስ ውስጥ በነበረው አይነት እምነት ተሞልቷል። ኢየሱስ ውስጥ በነበረው አይነት እምነት ተጠቅጥቋል። ልክ ኢየሱስ እንዳደረገው ማድረግ ጀመረ። አጋንንት ሲያስወጣ፣ ሙታን ሲቀሰቅስ፣ ለታመመ ሲጸልይ፣ the same faith that function through Jesus ዛሬ ደግሞ በጴጥሮስ ውስጥ መስራት ጀመረ። እንቀጥልስ ሮሜ ምዕራፍ 4፣ ሮሜ ምዕራፍ 4ን እንቀጥል። ሃሌሉያ። The same kind of faith እናንተ ውስጥ ይሄ ለጭንቅላታ ህይወት አድርጉት፣ ህይወት አድርጉት። እንደዚህ አለ። Thank you Jesus። ለሙታን ህይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት፣ ባመነበት የሚለው ቃል አስቡ። ባመነበት ጊዜ የብዙዎች አባት እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ሆነ ስለሆነ እንደ ሙት የሆነውን የራሱን ስጋ የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም፣ ሙት መሆኑን ተመለከተ አይደለም ይላል። በእምነቱ ሳይደክም ተመለከተ። በደንብ ስሙ። እዚህ ጋር reality ን deny እያደረገ አይደለም። Yes፣ የኔ ሰውነትም አርጅቷል። Yes፣ ሳራም እንደ ሰው ልማድ አሮጊት ሆናለች። ግን በእምነት ደግሞ ሳልደክም እመለከታለሁ አለ። ምን ማለት ነው? በእምነት ሳይደክሙ መመልከት እግዚአብሔር ቃል ስለ እናንተ በተናገረ እውነት ውስጥ መመልከት፣ እግዚአብሔር ስለ እናንተ በተናገረው የትንቢት ቃል ውስጥ መመልከት። እግዚአብሔር መንፈስ ቅዱስ አእምሯችሁ አይደለም፣ natural circumstance አይደለም። Your spirit ስለዚህ ነገር በሚሰጣችሁ revelation፣ በሚሰጣችሁ insight ውስጥ ሆኖ መመልከት ማለት ነው። እደግማለሁ። በእምነት ሳይደክሙ መመልከት እውነታን መካድ አይደለም። Yes፣ የኩላሊት በሽታ አለ፣ አዎ አለ። Yes፣ ዶክተር መውለድ እድሜ ሄዷል። Yes፣ ሄዷል። Yes፣ ገንዘብ፣ yes። ግን በእምነት ደግሞ ሊየዋል። አሁን መነጽሬን ቀይራለሁ። ለምን? ጻድቅ መጽሐፍ ቅዱስ በሁለተኛ ቆሮንቶስ 5:7 ላይ ምን ይላል? እኛ በእምነት እንጂ በማየት አንመላለስም። ስለዚህ አሁን ይህንን በተፈጥሮ አይን ያየሁትን ቆይ እስቲ ልቀይርና በእግዚአብሔር አይን ልየው፣ በመንፈስ አይን ልየው። በእምነት አይን ሊዋ የእምነት የተባለ መነጽር ገጠመ። ሲያየው የሳራን ማህፀን መውለድ ይችላል። ሲያየው እግዚአብሔር አንደኛ እምነት የተመሰረተው በዚህ ነገር ላይ ነው። በእግዚአብሔር በተናገረው ቃል ላይ። His faith is founded። ለምን እዚህ ቁጥር ላይ እንደዚህ ነው የሚለው አይደለ? እርሱም ለብዙዎች አባት አደርጋለሁ ተብሎ እንደተጻፈ ይላል። እግዚአብሔር already ለአዳም ቃል ለአብርሃም ቃል ገብቶለታል። የብዙዎች አባት አደርጋለሁ የሚል ቃል አለው፣ ትንቢት አለው፣ ተስፋ አለው። በዚህ ተስፋ እምነት ማለት ወገኖች፣ እምነት ማለት ትናንት ምን ብያችኋል? ምኞት አይደለም፣ ምኞት አይደለም። ሁለት፣ እምነት ማለት ተስፋ አይደለም። እምነት ማለት ግምት አይደለም። Faith is not wish. Faith is not hope. Faith is not guessing. እምነት ግምት፣ ተስፋ፣ ምኞት አይደለም። እምነት የሚመሰረትበት መሰረት አለው። የእግዚአብሔር ቃል ነው መሰረቱ። ምን ይላል የእግዚአብሔር ቃል ስለዚህ ነገር? That is your eyeglass የሚቀመጥበት። እምነት የተነገረ በትንቢት መንፈስ በነቢያቶች ምን ተነግሯል? እግዚአብሔር በህልም፣ እግዚአብሔር በራእይ፣ እግዚአብሔር በነቢያቶች ምን ነግሯል? ያንን ውስጥ ሆነ ነው የምታየው። አሁን ሰውነቷ ልክ ነው፣ ግን እግዚአብሔር በሆነ ነቢይ በኩል ትወልጃለሽ ብሎሻል። ያንን መነጽር ግጠም። አሁን you have word of prophecy. Now you have the word, written word of God. ክብር ለኢየሱስ። ሌላውስ በኢየሱስ ክርስቶስ ተሰርቶ ባለቀ ስራ ውስጥ እይ። ኢየሱስ ስላንተ ምን ሰርቷል? በዚህ ውስጥ እይ፣ በተጻፈው ቃል ውስጥ፣ በክርስቶስ ኢየሱስ ተሰርቶ ባለቀው የመስቀሉ ስራ ውስጥ፣ finished work of Christ። ሶስተኛ ስላንተ በግል በተተነበየው ትንቢት ውስጥ፣ ምክንያቱም እዚህ መጽሐፍ ቅዱስ ውስጥ ውብሸት የሚል ስም የለም። ለእኔ የሚሆን ነገር በትንቢት ከቃሉም ይምጣ በምንም ይምጣ በስሜ ደግሞ የመጣ ነው። ያንን የመጣልኝ የትንቢት ቃል ስለ ትሞታለህ፣ ትጨነግፋለህ ነው ያለኝ። ዓለምን ትውልድን ትጠቅማለህ አላለኝ። I have to see that through that። አራተኛ የምታዩበትን የእምነት መነጽር ነው ማሳያችሁ። በወቅቱ በዚህ ሰዓት በአእምሮ ሳይሆን በመንፈሳችሁ እዩት። አማኞች በደንብ ስሙ። በአእምሯችሁ ካያችሁ አእምሮ reason ነው የሚሰጣችሁ። ምክንያታዊ ነው አእምሮ። አእምሮ ፍጥረታዊውን ነው የሚነግርህ። አእምሮ ከስሜት ጋር ነው የሚያገናኝህ። አእምሮ ከ time ከጊዜ condition ጋር ነው የሚያመሳክርልህ። አሁን ምንድን ነው ማድረግ ያለብህ? በፍጥረታዊ አይን፣ በፍጥረታዊ ጆሮ፣ በፍጥረታዊ አይን ማሰብ ማየት ታቆምና okay ለምን በውስጥ አላይም በለው። እስቲ listen your spirit. Your spirit speaks different. Your spirit speaks life. Your spirit speaks prosperity. Your spirit speaks authority, victory, greatness, hallelujah, long living, protection, mercy, grace. Your spirit speaks this. መንፈስ ሞት አይነግርም። መንፈስ ጭንገፋ አይነግርም። መንፈስ ውድቀት አይነግርም። መንፈስ ስብራት አይነግርም። መንፈስ አለመከናወን አይነግርም። መንፈሴ ምንድን ነው የሚነግረኝ? መንፈሴ ጽድቅን ይነግረኛል፣ ድልን ይነግረኛል፣ ህይወትን ይነግረኛል፣ መፈጸምን ይነግረኛል፣ ስኬትን ይነግረኛል፣ ብልጥግናን ይነግረኛል፣ ፈውስን ይነግረኛል፣ አሸናፊን። Your spirit never tells you። ስጋ፣ ሰይጣን፣ ሰዎች የነገሩን መንፈስ አይነግርም። መንፈስህ እግዚአብሔር ያሰበልህን ይነግራል። መንፈስህ ቃሉ የሚልህን ይነግራል። መንፈስህ በትንቢት መንፈስ የታወጀብህን ያስታውስና እሱን ይነግራል። መንፈስህ ተቃራኒ ነው፣ ከሰይጣን ተቃራኒ፣ ከዓለም ተቃራኒ፣ ከሰዎች ተቃራኒ፣ ከሁኔታ ተቃራኒ ነው የሚነግር። Listen your spirit, man. አብርሃም እንዲህ ሳይደክም በእምነት ተመለከተ ማለት በእነዚህ አራት ነገር ውስጥ ተመለከተ። በእግዚአብሔር በተጻፈው ቃል ውስጥ፣ ኢየሱስ ክርስቶስ ሰርቶ በጨረሰልህ የጽድቅ ስራ ውስጥ፣ የጸጋ ህይወት ውስጥ፣ ሁለተኛ እግዚአብሔር በትንቢት መንፈስ ስለእናንተ በተናገረው ቃል ውስጥ፣ ሶስተኛ እሱ፣ አራተኛ በዚህ ሰዓት መንፈሳችሁ ስለ እናንተ ምን ይመሰክራል? መንፈሳችሁ ሞትን አይነግራችሁ። መንፈሳችሁ ጨለማን አይነግራችሁ። መንፈሳችሁ አለመሳካትን አይነግራችሁ። መንፈሳችሁ even ድካማችሁን አይነግራችሁ። መንፈሳችሁ የክርስቶስ ኢየሱስን ብርታት ይነግራችኋል። እናንተ ደካማ ብትሆኑ እንኳ በእናንተ ክርስቶስ ብርቱ ነው ይላችኋል። በእናንተ ክርስቶስ ኃይለኛ ነው ይላችኋል። Circumstance ኡን ሁኔታን አይቶ መንፈሳችሁ ሞት አይነግራችሁም፣ አለመከናወን አይነግራችሁም። ለጻድቁ መልካም ይሆንለታል ነው የሚላችሁ። Your spirit tells you success about you, resurrection about you, healing about you, deliverance about you, victory about you. Your spirit never preach for you negative stuff.
Always your spirit preach, prophesies, and inspires about your greatness, about the finished work of Christ, about the goodness of God, about, hallelujah, hallelujah, your destiny success. የእናንተን ፍጻሜ ድል ነው እንጂ መንፈሳችሁ የሚነግራችሁ፣ መንፈሳችሁ ሰይጣን የነገራችሁን፣ ሰዎች ያሏችሁን negative፣ አካባቢ የነገራችሁን even በስጋ እናንተ በዚህ ወቅት ያላችሁን ድካም አይነግራችሁም። መንፈሳችሁ ነገ ልትደርሱ ያለባችሁበትን በትንቢት መንፈስ የተነገራችሁ ነው የሚነግራችሁ። ለዚህ ነው ደካማው እንኳ ሳይቀር በመንፈሱ ማስማት ሲጀምር፣ ማየት ሲጀምር እኔ ብርቱ ነኝ ይላል። ለፍጥረታዊ ሰው confusion ነው። ስለዚህ ይሄ ነው የእግዚአብሔር አይነት እምነት። ይሄ ነው። ሮሜ 4 ከ17 ጀምሮ አንብቡ። ሳይደክም በእምነቱ ሳይደክም ይላል ተመለከተ፣ ለእግዚአብሔርም ክብር ይሄ ነው የእግዚአብሔር አይነት እምነት። ተመልከቱ፣ ሳራ እኮ physically አልወለደችም። Physically there is nothing፣ የመጣ ነገር የለም። በእምነት ግን he received already. He said thank you ስለ ይስሐቅ፣ thank you ስለ ልጆቼ፣ thank you። እዚህ ጋር በእምነቱ ሳይደክም ይላል። ተመልከቱ፣ ይሄ ይኸውላችሁ ትናንት ነግሬያችኋለሁ። Faith እምነት ማለት ከለመናችሁ በኋላ የለመናችሁትን ነገር እንደተቀበላችሁ አምናችሁ ስለዛ ነገር ማመስገን መጀመር ነው። ማመስገን እስካልጀመርክ ድረስ ኢየሱስ ክርስቶስ እንደዚህ አለ፣ አባት ሆይ እስከ ዛሬ እንደምትሰማኝ አውቃለሁ። ዛሬም ስለሰማኝ አመሰግናለሁ። Unless ከካንሰሬ እንደፈወስከኝ አምኛለሁ። Thank you ስለፈወስከኝ፣ ከጨጓራዬ thank you ስለፈወስከኝ፣ የቤት ኪራዬን thank you ስለከፈልክልኝ፣ thank you ልጅ ስለወለድኩ። You have to come up to that point። ወደዚያ መንፈስ መጣ። እንዲህ አለ፣ ለእግዚአብሔርም ክብር እየሰጠ ማመስገን ጀመረ። የሰው ተመለከተ፣ በቃ ልጅ ወልዳለሁ ብሎ ወሰነ። ወልዳለሁ። ሳራን ሲጠራት ሁሉ ሳርዬ የብዙዎች እናት ነው ይላል። ሶራ ይላል የብዙዎች እናት። አብርሃም አይልም፣ አብርሃም ይላል የብዙዎች አባት። አሁን language ኡን ቀየረ፣ language ኡን ቀየረ። ከዚያስ በእግዚአብሔር ፊት ምስጋናን ማቅረብ ጀመረ። Already እኮ ልጅ የለም፣ ልጁ እኮ physically አልመጣም። እሱ ግን ዛሬ ማመስገን ስለመጣ ልጅ እኔ ይመስለኛል ሳርዬ ስሙን ማን እንበል ምናምን እያለ አይመስላችሁም? እኔ እንደዛ ነው። ሳራ ልጁን ማን እንበለው? ስሙ ይስሐቅ እንበለው፣ ጆሹዋ እንበለው፣ ማን? እሷ አይ ልጄን እንትና ብንለው እንትና እሱ ስሙ ኢየሱስ ጌታ ነው። ስሙ ከዛ okay ልጃችን ማን ወንድ ነው፣ እግዚአብሔር ወንድ ነው። ስለዚህ ወንድ ምን አይነት የወንድ ልብስ እንግዛለን፣ የወንድ color እንምረጥ። ይሄ ነው እምነት። እኔ far ልሄድ አልፈልግም። የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ በእምነቱ በረታ እንጂ በአለማመን ምክንያት በእግዚአብሔር የተስፋ ቃል አልተጠራጠረም። There is no doubt። ስጋው መጥቶ እኮ እድሜ ሄዷል ብሎ አይጠራጠርም። ሰይጣን መጥቶ የሆነ ነገር ብሎ I don't care ሰይጣን። እግዚአብሔር የሞተንም አስነስቶ ልጅ መስጠት ይችላል። እግዚአብሔር አምላክ ተናግሯል፣ ይፈጽማል። አልሰማህም ሰይጣን፣ አልሰማህም ስጋ፣ አልሰማህም ስሜት። ኢየሱስ ክርስቶስ ጌታ። ሳይጠራጠር ይላል። አሁን እዚህ ጋር ነው ላሳያችሁ የፈለግኩት። ለምንድን ነው አብርሃም መጠራጠር ያላስፈለገው? ጥርጣሬ እግዚአብሔር ካለ ነገር ስለሚያጎል። ለምንድን ነው የእግዚአብሔር ቃል ይሄን ያስገባው? በመጠራጠር የሚመላለስ ሰው ከእግዚአብሔር አንዳች አይቀበልም። የእምነት ተቃራኒ ነው ጥርጣሬ። የእምነት ተቃራኒ የሆኑ ነገሮች፣ ፍርሃት የእምነት ተቃራኒ ነው። ጥርጣሬ የእምነት ተቃራኒ ነው። በሁለት ሐሳብ መመላለስ የእምነት ተቃራኒ ነው። ሊሆን ይችላል ማለት የእምነት ተቃራኒ ነው። ምናልባት የእምነት ተቃራኒ፣ እነዚህን ቃሎች ያዟቸው። This is the opposite of faith። ሆነ ማለትና ሊሆን ይችላል ማለት የተለያየ ነው። የብዙ ሰዎችም ችግር እዚህ ጋር ነው፣ ከኔ ጭምር ያለብን። ይህንን ለመስበር ነው እየተማርን ያለው። አሁን ቶሎ ብዬ አራት ወይም አምስቱን እነዚህን እንቅፋቶች ልንገራችሁ። የእምነት እንቅፋቶች፣ this is the obstacle for faith። የመጀመሪያው reasoning ይባላል። Human reasoning፣ ምክንያታዊነት፣ ሰዋዊ ምክንያታዊነት። ለምሳሌ ምክንያትህ እድሜ ሊሆን ይችላል። ኦ የኔ እድሜ እኮ የእሷ እድሜ እኮ እንዲህ ስለሆነ ሊሆን አይችልም። Reason የምትጽፉ ሰዎች ጻፉልኝ። This is the obstacle of faith። የእምነት እንቅፋቶች ናቸው። እነዚህ ነገሮች አጥንታችሁ ብቻ በሕይወታችሁ ሰርስራችሁ ፈልጋችሁ አውጡት። እነግራችኋለሁ። እነዚህ ነገር እስካላስወጣችሁ ድረስ እምነታችሁ fully boldly function ማድረግ አትችሉ። This is the obstacle፣ የእምነት እንቅፋት። የመጀመሪያ human reasoning፣ የሰዋዊ ምክንያት፣ ምናልባትም አልተማርኩም የሚል ምክንያት ሊሆን ይችላል። Whatever በሽታዬ ብዙ ዓመት የቆየ ነው ልትል ትችላለህ። አይ እኔ ከዚህ በኋላ አርጅቻለሁ፣ ብፈወስ ባልፈወስ ምንም አይ እግዚአብሔር እኔን አይወደኝም። You can say whatever። ሰዋዊ ምክንያቶች በጣም የእምነት እንቅፋቶች ናቸው። ለምን? እግዚአብሔርን እንድታዩ አያደርጋችሁ፣ ራሳችሁ እንድታዩ ነው የሚያደርጋችሁ። ማንኛውም ነገር በስብከትም በትንቢትም ማንኛውም ነገር በሁኔታ ከእግዚአብሔር ይልቅ ራሳችሁ የምታዩ ካደረጋችሁ ያ ነገር demonic ነው። ያ ነገር ስጋዊ ነው። ያ አጋንንታዊ ነው። ምንም ነገር እኔና እናንተ ለሁሉ ነገራችን point ልናደርግ የተገባው Christ ነው። Point ልናደርግ የተገባው እግዚአብሔር ነው። Point out ልናደርግ የተገባው ቃሉ ነው። ለምንም ነገራችን ወገኖች፣ አንዳንድ ሰው reason የሚሰጡት እኔ ብርቱ የጸሎት ሰው አይደለሁም፣ እኔ በጣም እንደነንትና ብዙ ጥቅስ አላውቅም፣ እግዚአብሔር መጥቶ ለብዙ ትውልድ ለዓለም ትጠቀምብሻለሁ ሲል እኔ ብዙ ጥቅስ አላውቅም፣ እኔ ብዙ አልተማርኩም። Human reasoning ወገኖቼ፣ አንድ ነገር ልንገራችሁ። Human reasoning become obstacle for your success። ስለዚህ ሰብአዊ ምክንያታችሁ እምነት ሰብአዊ ምክንያትን አልፎ ማየት መቻል ነው ማመን ማለት። So avoid human reasoning, avoid human reasoning. Thank you, Jesus። ሁለተኛ living by sight, by this sight። መጽሐፍ ቅዱስ ይህንን ነው የሚያስተምረው። ሁለተኛ ቆሮንቶስ 5 ላይ ታገኛላችሁ። በእይታ በሰዋዊ እይታ እኔና እናንተ በውስጥ አይን እንድናይ የተጠራን፣ በመንፈስ አይን እንድናይ የተጠራን፣ በቃሉ አይን በክርስቶስ በተሰራው ቅድም በነገርኳችሁ ይሄ በስጋዊ አይን ለምሳሌ ጎልያድ ሲታይ ትልቅ ነው፣ ረጅም ነው፣ ከባድ ነው። የገጠመ ችግር እውነት ነው። ብዙ ሰዎችን ገሏል። ብዙ ሰዎችን ገሎ ጨርሷል። ልክ ነው። ኮሮና ብዙ ሰው ገሏል። HIV ብዙ ሰው ገሏል። ካንሰር ብዙ ሰው፣ yes፣ ልክ ነህ። በሰውኛ በዚህ አይን ስታይ ነገሮች እምነትን አያሳድጉም፣ ከባድ ናቸው። አሁን እግዚአብሔር እምነትህ activate እንድታደርግ ስለሚፈልግ ከ human eyes፣ ከ earthly eyes፣ ከ earthly thinking ውጣና በመንፈስ እይ። በመንፈስ እንደ አብርሃም ሳትደክም። ሶስተኛ surrounding or feeling፣ አካባቢያችንና ስሜታችን፣ አካባቢያችንና ስሜታችን። ሶስተኛው የእምነት ጠላት ይሄ ነው። Please ወገኖች፣ ስሜታችን ለእኔም ለእናንተም እግዚአብሔር ያለንን አይነግረንም። ስሜታችን የነፍሳችን ክፍል ነው። ነፍሳችን ደግሞ ፍጹም በአእምሮ መታደስ ተለውጦ አላለቀም። በደንብ ስሙ። የነፍስ መዳን በእያንዳንዳችን process ውስጥ ነው ያለ ነው። ነፍሳችን ማለት ፈቃዳችን፣ ስሜታችን፣ እውቀታችን ነው። በእግዚአብሔር የቃል እውነት ሮሜ 12:2 እንደሚነግረን፣ ሁለተኛ ይቅርታ ቆላስያስ 3:10 እንደሚነግረን እውቀትን በማግኘት የሚታደሰውን አዲሱን ሰው ልበሱት ይላል። በአእምሯችሁ መታደስ ተለወጡ ይላል። አየህ፣ በእግዚአብሔር ቃል እውነት consume እስካልሆነ ድረስ፣ እስካልተዋጠ ድረስ ይሄ feeling፣ ስሜት፣ ፈቃድ፣ እውቀት፣ ይሄ አስተሳሰብ፣ ስሜት በመንፈስ ቅዱስ በእግዚአብሔር ቃል እስካልተዋጠ ድረስ፣ የውስጠኛውን ድምፅ የሚሰማ እስካልሆነ ድረስ ስሜት እቺ ነፍስ አካባቢን፣ ሁኔታን፣ ነገሮችን ነው የምታየው፣ አካባቢን ነው የምታየው። እውነት ነው። ኔፍሊሞች ረጃጅም ነው፣ ተዘግቷል። ቅጥሯ ተዘግቷል። ልክ እንደ ኢያሪኮ ቅጥር። እውነት ስሜትን ስትሰማ እውነት ነው፣ በሽታው ይጠዘጥዛል። እውነት ነው፣ ህመሙ አላቆመም። እውነት ነው፣ ቁርጥማቱ አልተወም። እውነት ነው፣ ትውከቱ አልተወም። እውነት ነው፣ ደም መፍሰሱ አላቆመም። Yes፣ አሁን ይህንን feeling ኦችን እነዚህ ስሜቶችን እየሆነ ያለውን አካባቢን ከሰማ ትፈራለህ። ልክ በማዕበሉ ሲናወጥ አካባቢን አይቶ ፈሩ። ኢየሱስ ክርስቶስ ለምን ፈራችሁ አላቸው። ለምን ፈራችሁ? አካባቢን አይቶ ንፋሱን አይቶ አያስፈራም? ንፋስ ያስፈራል። አካባቢ ፍርሃት አይጨምርም፣ እርግጠኛን ይጨምራል። ለዚህ አንድ መድኃኒት ልንገራችሁ። Change your point of focus። መልእክቴን እየጨረስኩ ነው፣ ግድ የላችሁም። Change your point of focus። Focus ኣችሁን ቃል ቀይሩ። ልክ ሉቃስ ወንጌል ማርቆስ ምዕራፍ 4 ላይ እንዳለው ጴጥሮስ ሐዋርያቶቹ በጀልባ እየሄዱ ንፋስ በተነሳ ጊዜ የንፋሱን ማዕበል አይተው ፈሩ ይላል። ወገኖች አብሯቸው ያለውን ኢየሱስን አላዩትም። They just ignore it። ወገኖች ልንገራችሁ፣ በዙሪያችን ካለው ማዕበል ይልቅ በውስጣችን ያለው ኢየሱስ ትልቅ ጌታ ነው። በውስጣችን ያለው የደሙ ኃይል ጌታ ነው። በልባችን ያለው የኢየሱስ ስም ትልቅ ነው።
ችንን አካባቢያችንን focus ከማድረግ ይልቅ focus on Jesus, focus on promise, focus on hope of word of God, focus on your vision. Focus ነው። አደገኛ ነገር ነው እየነገርኩ። This is amazing truth. Change your focus. ጴጥሮስ ኢየሱስ በባህር ላይ እየተራመደ ሲመጣ አየውና አንተ ከሆንክ ና በለኝ አለው። ኢየሱስም ጴጥሮስ ና አለው። ጴጥሮስ በውሃ ላይ መራመድ ጀመረ። Immediately መሀል እንደደረሰ focus ኡን ዞር አደረገ። ኢየሱስን እያየ ነበር የሚሄደው። የማዕበሉ ብዛት ድምፁን ሰማ ይላል መጽሐፍ ቅዱስ። ክፍሉን አንብቡት። ከዛ ልክ ድምፁን ሲሰማ ዞር አለ። ወይ ጉድ! ይህንን ሲል መስጠም ጀመረ ይላል መጽሐፍ ቅዱስ። Focus ን ከቃሉ ስታነሳ፣ focus ን ከተነገረ ተስፋ ቃል ስታነሳ፣ ገባ፣ focus ን ከእግዚአብሔር ትልቅነት ላይ ስታነሳ፣ የኮሮና ከባድ እንትን ነው፣ ሰዎች እንዲህ ናቸው፣ ሴጣን እንዲህ ነው፣ ኩላሊት በሽታ ዶክተሮች 19 point ይሰጠዋል። ኩላሊት እንዲያረጋል፣ ኩላሊት እንዲያረጋል፣ ኩላሊት እንዲያረጋል፣ ሳምባ እንዲያረጋል፣ ጨጓራ እንዲያረጋል፣ ካንሰር እንዲያረጋል፣ እንትን እንዲያረጋል። በቃ ከዛ ይዘህ እሱን ስታይ focus ን አሁን ምን አድርጋል? ከኢየሱስ ላይ አንስተህ እግዚአብሔር ምን ብሎሻል? የነገርኩሽን ሳላደርግ ሳይፈጸም አትሞችም ብሎሻል። ዶክተር ግን ምን ብሏል? እውነት reality ነው። በሽታ መርምሮ እንዲህ አለብህ፣ እንዲህ አለብህ፣ እንዲህ አሁን ምን አድርግ? እዚህ ላይ ያለውን በሽታ የተነገረውን ትተህ ዞር አድርገውና ኢየሱስ ላይ ተመልከት። የተስፋው ቃል ላይ ተመልከት። በክርስቶስ የተሰራ ስራ ላይ ተመልከት። እግዚአብሔር ላይ ተመልከት። Change your focus። እግዚአብሔር ይችላል። እግዚአብሔር ትልቅ ነው። እግዚአብሔር ይፈውሰኛል። እግዚአብሔር ተስፋ ቃል ገብቶልኛል። ሳይፈጽምልኝ አልሞት። Change your focus. Not don't listen your emotion. Don't focus on your surrounding. እምነትህን ይገለዋል። እኔ መቼስ ይህንን ትምህርት የሚጠቀም ትውልድ ስላገኘው ደስ ብሎኛል። አምስተኛው ነው። አራተኛ ልጨምርላችሁ። Negative counseling ወይንም negative ሰዎች በደንብ ስሙ። ይሄ የእምነት ጠላት ነው። በዙሪያችሁ negative ምክር የሚመክሯችሁ ዶክተር ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ሰባኪ ሊሆን ይችላል፣ ሚስት ልትሆን ትችላለች። Anybody that preach about negative stuff, negative ከሚነግሯችሁ ሰዎች ሽሹ። Negative መስማት ሞትን በሰማ ጊዜ ሁሉ ሞት በውስጡ እየተወለደ ስለሚመጣ፣ ፍርሃትን የሚያመጣ ነገር በሰማ ቁጥር ፍርሃት። ስለዚህ run out from the people that preach you, that teach you, that counsel you, that discuss about negative. ከተነገረ የትንቢት ቃል፣ የተስፋ ቃል፣ የተጻፈው ቃል ውጭ ከሚነግሩ መጽሐፍቶች፣ ከሚነግሩ ዜናዎች፣ ከሚነግሩ ሰዎች run out፣ ሽሽ። እምነትህን ይገለዋል። ወገኖች፣ አንድ ተክል ውሃ ባጠጣችሁ ጊዜ፣ ማዳበሪያ በጨመራችሁ ጊዜ እንደሚያድግ፣ በእናንተ ውስጥ ያላችን ተክል ማዳበሪያ እየከለከላችሁ መርዝ ብትጨምሩ፣ የሚገላት ነገር ብትጨምሩ ያቺ ዘር ትሞታለች። ስለዚህ negative people ኦችን ከህይወታችሁ አስወግዱ። Negative መጽሐፍቶች፣ negative movie ዎች፣ negative የዶክተር ሪፖርቶች፣ negative የሰው ምክሮች መጥቶ አንዳንድ ወንዶች ይመጡ ሰዎች፣ ሚስቶች፣ ባሎች፣ ባል ለምትፈልጉ ይመጡና negative counsel ይሰጣቸው። የኃጢአት counsel። ጌታ አንዲት ልጅ በቅርብ ጊዜ ፕሮፌሰር ናት። ኢትዮጵያ አዲስ አበባ ውስጥ ጥቁር አንበሳ ውስጥ ረዳት ፕሮፌሰር ናት። She is my long time friend. Almost ከ17 ዓመት በላይ ማቃት ጓደኛችን ናት። ይህች ልጅ አላገባችም እስካሁን። የዛሬ 2 ዓመት በስልክ አገኘች። ከ13 ዓመት በኋላ፣ ከ12 ዓመት በኋላ፣ ከኢትዮጵያ ከወጣው ከ12 ዓመት በኋላ በስልክ ተገናኘ። አግብተሻል ወይ ስላት አላገባውም አለች። ለምን አልኳት። በቃ በተለያየ በስራ ምክንያት እሷ ትምህርቷ ላይ focus አድርጋ እንደነበረ፣ ከዛ ደግሞ ከትምህርቷ ስትወጣ ደግሞ ለትዳር ስትፈልግ ለትዳር እሷ የምታስበው አይነት ሰው የለም። በቃ ብዙ ነገሮች ተደርማምሮ አላገባውም አለች። የሚገርመው ከዛ በኋላ አንድ ነገር ሰዎች counsel ያደረጓትን ነገረች። እንዲህ አሏት፣ እህት እንትን አሏት፣ እባክሽን ሳታገቢ ሳትወልጂ እድሜሽ እንዳይሄድ፣ ስለዚህ በተቻለ መጠን at least ማግባት እንኳ ባትፈልጊ ወጣ በይና አንድ ልጅ ወልደሽ ነይ። ከጌታ ወጣ ብለሽ ማለት ነው፣ ከቅድስና ወጣ ብለሽ። ለምን ሳትወልጂ ልታረጂ ነው። ሳትወልጂ ልታረጂ ነው። ከዚህ በኋላ ሳታገቢ ስለቆየሽ ብታረጂስ ባትወልጂስ? Look it ምን አይነት counseling! ይህን የሚመክሩ ደግሞ በጌታ የዳኑ ጴንጤዎች ናቸው። አሁን እንኳን የምትሰሙኝ ሰዎች እንዲህ አይነት መካሪዎችም ትኖራላችሁ። እግዚአብሔር ይገስጻችሁ።
እንዲህ አይነት መካሪዎች ትኖራል። እንዲህ ደግሞ የተመከራችሁ ትኖራላችሁ። ዛሬ ለእናንተ ነው message። አንዳንዱ ከፋይናንስ ጋር ተያይዞ፣ አንዳንዱ ከትዳር ጋር ተያይዞ፣ አንዳንዱ ከበረከት ጋር ተያይዞ በኃጢአት መንገድ እንዲህ ሂጂ እንዲህ ሂጂ ተብላችሁ የተመከራችሁ ጥላችሁ አትውጡ። ስሙ፣ ለአንቺ ነው መልእክቱ፣ ለአንተ ወገኖቼ። ጻድቅ በእምነት በሕይወት ይኖራል። እግዚአብሔርን እስከ መጨረሻ እንጠብቀዋለን እንጂ ሰርቀን አንበለጥግም፣ ዋሽተን አንበለጥግም፣ አምታተን በእግዚአብሔር ጸጋ ነግደን አንበለጥግም። ወገኖቼ ስሙ፣ የፈለገ ቢሆን እግዚአብሔርን ጠብቀሽ እግዚአብሔር በጊዜ ይድርሻል እንጂ እድሜሽ እየሄደ ስለሆነ ወጣ ብዬ ልጅ አመጣለሁ ብለሽ እንዳትሞክሪ፣ እንዳትሞክሪ እህቴ። ስትነግረኝ አንድ የመከረቻት ጓደኛዋ ምን ብላ ነው? ክርስቲያን ናት። እኔም እባክሽን ጠብቄ ጠብቄ የምፈልገውን አንድ ስላጣሁኝ ወጣ ብዬ እኮ አንድ ልጅ ይዤ መጣ። ልክ እንደ proud ነው የምታወራው፣ እንደ ጽድቅ ነው የምታወራው፣ እንደ ጀግንነት ነው የምታወራው። ዛሬም እንዲህ አይነት ትውልድ መካከል ነው ያለን። ኃጢአትን የሚመክር፣ ኃጢአትን ራሱ አድርጎ ለሌላውም ጭምር የሚመክር። እኔ አመንዝሬ ወልጃለሁና አመንዝረሽ ውለጂ ተብሎ ሰው እንዴት ይመከራል? የእስራኤል አምላክ ቅዱስ እግዚአብሔር ይገስጻትና። እኔ ዝሙት ሰርቼ ወልጄ at least ባል ባይኖረኝም ልጅ አለኝ እና አንቺም ልጅና ዝሙት ሰርተሽ ውለጂ ተብሎ እንዴት ይመከራል ትውልድ? እንዴት እንደዚህ አይነት ምክር ይመከር? እንዲህ የምትመክሩ ወንድሞችና እህቶች፣ እስራኤልን የመረጠ እግዚአብሔር ከዙፋኑ ሆኖ አይቷል፣ ሰምቷል፣ አይቶሻል፣ ሰምቶሻል። ደግሞ ስትመክሩ አዛኝ መስላችሁ እኔ ለአንቺ ብዬ ነው። መች ደግሞ አንዳንዶቻችሁ የሰው እንትናም እኮ እንዲህ አድርገው ነው የወለዱት፣ እንትናም እኮ እንዲህ አግብታለች፣ እንትናም እኮ እንዲህ ወልዳለች፣ እንትናም እኮ እንዲህ ወደ አውሮፓ ሄዳለች፣ እንትናም እኮ ወደ አሜሪካ እንዲህ ነው ሄደችው። ወንድሞቼና እህቶቼ፣ እኔና እናንተ መመሪያችን የእግዚአብሔር ቃልና እግዚአብሔር መንፈስ እግዚአብሔር እንጂ የእነንትና ህይወት የኛ መመሪያ አይደለም። በደንብ ስሙ። መስማት የማትፈልጉት መልእክት እንደሆነ 90% አውቃለሁ። ምናልባት 10% ይህን መልእክት ዛሬ አሜን ብላችሁ ምሰሙ፣ 90% አፈር ብላ እያላችሁ እንደምትሰሙኝም አውቃለሁ። ባውቅም ግን እውነትን መናገር ግዴታዬ። እናንተ በውሸት forged አሰርታችሁ ሰው በውሸት forged እንዲያሰራ አትስበኩ፣ አትምከሩ። እናንተ በኃጢአት ወልዳችሁ ሰው በኃጢአት እንዲወልድ አትምከሩ። እናንተ የማያምን ሰው አግብታችሁ የማያምን ሰው እንዲያገባ አትምከሩ ለሰው። እግዚአብሔር የእናንተን ብቻ አይደለም የእነሱንም ኃጢአት የመግባታቸው ዕዳ ይጠይቃቸዋል። እኔም እንዲህ እንዲህ አድርጌ ነው ከአንድ አረብ ጋር ዘሙቼ ነው ለእናቴ ቤት የሰራሁት ብላችሁ ሌላዋንም ከአንድ አረብ ጋር ዘሙታ ገልሙታ ሀብታም እንድትሆን አትምከሩ። አውሮፓ የምትኖር፣ አሜሪካ ኑሩ፣ ሳውዝ አፍሪካ ኑሩ፣ ኢትዮጵያ ኑሩ፣ እናንተ የሄዳችሁበትን የእርግማን የሞት መንገድ ለእህቶቻችሁና ለወንድሞቻችሁ አትምከሩ። ጻድቅ እንደዚህ አይነት ምክር አይመክርም። እግዚአብሔርን የሚፈራ ሰው እንደዚህ አይነት መንገድ አይሄድም። እንደዚህም አይነት ምክር አይመክርም። ይህ ክርስቲያናዊ መሰረት አይደለም። በተለይ አሁን ባለንበት ዘመን፣ ክርስትና ዋጋ ባጣበት ዘመን፣ የእግዚአብሔር ቃል ስፍራ ባጣበት ዘመን፣ ቅድስና የተናቀበት ስፍራ ባጣበት ዘመን፣ እነሱ ከኃጢአት ውስጥ ኖረው ኃጢአትን ከሚመክሯችሁ ወንድሞችና ሴቶች ሽሹ። እነዚህ የምታረጉም ተቆጠቡ። እግዚአብሔር በዚህ ትምህርት ውስጥ እኔ አስቤ አልመጣሁም። እግዚአብሔር በሚያውቀው ግን ለሆነች ሴት ለሆነ ሰው ይሄ መልእክት ነው። ደግሜ እላችኋለሁ፣ it is okay አይባልም። እነ ፓስተር እንትን አድርገውታል አይባልም። እነ ወንጌላዊ እንትን አድርገውታልና የማድረግ መብት የለህም። እሱም ለሄደበት መንገድ ዋጋ ይከፍላል። ምን አይነት ዋጋ እንደከፈለ አታውቅም። ምን አይነት ዋጋ እንደከፈለች አታውቅም። እነ እንትናም አድርገውት የለ አይባልም። አንቺስ ምን አይነት ዋጋ ነገ እንደምትከፍይ አታውቅም። በጣም አዝናለሁ። ልጅ አልባ፣ አባት አልባ ልጅ እያሳደገች እችንም ልጅና አንድ ልጅ ወልደሽ ነይ አባት አልባ ልጅ እንድታሳድግ ልትመክራት የእስራኤል ቅዱስ እግዚአብሔር ይገስጻት። ምን አይነት የሞተ እምነት ነው? ምን አይነት እግዚአብሔርን አለመፍራት ነው? ምን አይነት ክርስትና ነው? ዛሬ ይሄ ትውልድ ይሄንን ነው እየመከረ ያለው። እባካችሁን የሞትን መንገድ ሰውን አንምከር። እባካችሁ የኃጢአትን መንገድ አንምከር። እባካችሁ ለጊዜው ለሚያልፍ ችግር የማያልፍ ስህተት አንስራ። እኔና እናንተ ምናልባት ዛሬ ያለብን financial ችግር ከጊዜ በኋላ ይስተካከላል። እነግራችኋለሁ። እርግጠኛ ነኝ ዛሬ የማልፋቸው የፋይናንስ ችግር ሊሆን ይችላል። የተለያየ እጥረቶች፣ I believe it። ከጥቂት ጊዜ በኋላ እስራኤል ግብፅን መልሶ እንዳላየ አላያቸው። ግን ለጥቂት ጊዜ ስሜት፣ ለጥቂት ጊዜ ሀብት፣ ለጥቂት ጊዜ ክብር፣ ለጥቂት ጊዜ ትዳር፣ ለጥቂት ጊዜ የውጭ opportunity በሕይወታችሁ ዘመን የምትጸጸቱትን ስህተት አትስሩ። በትውልድ ጭምር የሚከተል ስህተት አትስሩ። Be careful። ልጅን መውለድ ቀላል ነገር አይደለም። ልጅ መውለድ እንዴት ይመከራል ያለ አባት? What a dumb mentality! What የሆነ የረከሰ አስተሳሰብ! እንዴት ሰው ሂጂና okay፣ እሷ የስሜቷን አረካች። የሚወለድ ልጅ ያለ አባት ማደግ ምንድን ነው የምታስበው? ምን አይነት እውርነት ነው? እግዚአብሔር ሆይ የኔንና የትውልዴን አይን ፈውስ፣ ክፈት እባክህን። እኔና ትውልዴን እርዳ። በራሳችን አቅም የለንም፣ እርዳ። እንዲህ አይነት ወንበዴዎችን እባክህን ስርዓት አስይዝልን። እግዚአብሔርን ባለመፍራት እየኖሩ እግዚአብሔርን አለመፍራት ለእህቶች ለወንድሞች የሚመክሩትን እባክህ በመንገዳቸው ላይ ቆመህ መልሳቸው። በእንደዚህ አይነት ምክር እየተፈተኑ ላሉት እባክህ ከዚህ ፈተና የሚወጡበትን ጸጋ ስጣቸው። ምናልባት አላውቅም፣ እንደ እግዚአብሔር ነቢይ ታውቃላችሁ፣ በ prophetic አገልግሎት እንደማገለግል ታውቃላችሁ። ይሄ መልእክት ከኔ አይደለም። እግዚአብሔር ለሆኑ ሰዎች እየተናገረ እንደሆነ እርግጠኛ ነኝ። መንፈሴ እያለቀሰ ነው ምነግራችሁ። I see የብዙ ሰዎች መንገድ ጨለማ ውስጥ አያለሁ በመንፈሴ። ብዙ ሰዎች ለገንዘብ ውጭ ሀገር ለመውጣት ትዳር ሳልይዝ እንዳላረጅ። ወገኖቼ ሳናገባ ብንሞት ይሻላል። ድሃ እንደሆንን ወደ ጌታችን በንጽህና ብንሄድ ይሻላል። በሰው ፊት ብንዋረድ ይሻላል። ለቤተሰቦቻችን የምንረዳውን አጥተን ቤተሰቦቻችን ካስፈለገ ልጄ አይደለም ይበሉ። ሰርቄ ግን ቤተሰቤን አልረዳም። ስጋሽን ሸጠሽ ቤተሰብሽን ቤት አትስሪ። ዘሙተሽ ቤት አትስሪ። ገልሙተሽ ቤት አትስሪ፣ አትስሪ። የውሸት document እያሰራን እንኳን የምንሄደው መንገድ እናቁም። It is serious ወገኖች። እግዚአብሔር በረከት በጽድቅ ነው። የእግዚአብሔር በረከት በእውነት ነው። የእግዚአብሔር የሚሰጠውን ትዳር እግዚአብሔር ምን አቅቶት ምን አጥቶ? Is a matter of time፣ የጊዜ ጉዳይ ነው። ታገሱ፣ እንታገስ ከኔ ጭምር። እግዚአብሔር ይሄንን ጨለማ ያነጋዋል። ይሄንን ምድረ በዳ አንድ ቀን በቅርብ ያለመልመዋል። In Jesus name። በቅርብ ቀን እግዚአብሔር ምድረ በዳህን ያለመልመዋል። ምድረ በዳሽን ያለመልመዋል። በቅርብ ቀን እተነብያለሁ። በቅርብ ቀን እግዚአብሔር የብቸኝነትን ዘመን ታሪክ አድርጎ ያስቀረዋል። የብቸኝነትሽን ቀንበር ይሰብረዋል። ብቻዬን መተኛት መረረኝ፣ ብቻዬን ስንት ዓመት ኖርኩ አልሽ፣ እግዚአብሔር surprise ያደርግሻል። በጽድቅ ነው ግን፣ በቅድስና ነው ግን፣ እግዚአብሔራዊ በሆነ መንገድ ነው ግን። የማያምን ሰው አግብተሽ አትባረኪም። የማያምን ሰው አግብተሽ አትወልጅም። እግዚአብሔር ወገኖች ልጅ ሊድራችሁ ከፈለገ በጊዜው ይድራል። ሊያከብር ከፈለገ በጊዜው ያከብራል። ልጅ ከፈለገ በ60 ዓመትም ይሰጣል። ኢየሱስ ጌታ ነው። Negative counseling፣ እምነትን build የማያረግ counseling ኦችን ሽሹ። እምነትን build የማያረግ counseling እምነትን ከውስጣችሁ ያጠፋዋል። አምስተኛ ልጨምርላችሁ፣ ሰይጣን ነው። ሰይጣን ፍርሃትን፣ አለማመንን፣ የጥርጣሬ ሁሉ ምንጭ ነው። የፍርሃት ምንጭ ነው። የጥርጣሬ ምንጭ ነው። የአለማመን ምንጭ ነው። ቅዱሳን ወንድሞቼ፣ ሰይጣን እምነትን በውስጣችሁ እግዚአብሔር እንድታምኑ አይነግራችሁ፣ አይነግረንም። መንፈስ ቅዱስን እንድንደገፍ አይነግረንም። ጸጋውን እንድንደገፍ አይነግረንም። የእኛን ድካም እያሳየ፣ የእኛን ጉድለት እያሳየ፣ የነገሮችን ትልቅነት ጎልያድን ትልቅነት እየሰበከ፣ የበሽታውን አስከፊነት እየነገረ ፈሪው ያደርጋል፣ እንድትጨነቅ ያደርጋል፣ confuse እንድትሆን ያደርጋል። በደንብ ስሙ። ከዛስ እግዚአብሔር የተናገረ ተስፋ ትረሳል። መንፈስ ቅዱስ የነገረን ትረሳል። ትንቢቱን ትረሳል። ቃሉን ትረሳል። ኢየሱስ ክርስቶስን ትረሳል። ምን መሆን መጨነቅ፣ መረበሽ፣ መታወክ፣ confuse መሆን ትጀምራል። ስለዚህ ቅዱሳን ወንድሞቼ እና እህቶች እባካችሁ የሰይጣንን ድምፅ አትስሙ። Devil is a liar። ሁል ጊዜ ሰይጣን በመጽሐፍ ቅዱስ ውስጥ አይታችሁ እንደሆነ በደንብ ስሙ። ስለ ሶስት ነገሮች ሰይጣን ይዋሻችኋል። እነዚህን ነገሮች ስሙ። Devil always lying about this three stuff። አንደኛ ስለ እግዚአብሔር ሰይጣን መቼም እውነት አይነግርም። ስለ እግዚአብሔር አይነግርም። ልክ ዘፍጥረት ምዕራፍ 2:3 ላይ መጥቶ እባቡ ያላት ይሄ ነው። እግዚአብሔርን እኮ እንደሱ እንዳትሆኑ ብሎ ነው። ተመልከቱ እንዴት ብሎ እንደዋሻት። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሰይጣን በተንኮሉ ሔዋንን እንዳሳታት ለክርስቶስ ከሚሆን ቅንነትና ንጽህና ልቦናችሁ ወይም አስተሳሰባችሁ እንዳይበላሽ ተጠበቁ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ተጠበቁ።
ቁጥር 3 ላይ ነው የምታገኙ። ተጠበቁ። Protect your mind። ስለ እግዚአብሔር መጥቶ አሁን እንኳ ለምሳሌ በደንብ ስሙ። አሁን እንኳ ሰሞኑ ሰይጣን እየሰበከን ያለው ስለ እግዚአብሔር ልንገራችሁ። ምን እያለ ነው? እግዚአብሔር ነው ይሄን መዓት ያመጣ፣ እግዚአብሔር ነው ኮሮናን ሊፈርድብን፣ ኃጢአታችን ስለበዛ እግዚአብሔር ነው ሊቀስፈን ያመጣ። ወገኖች ስሙ፣ እግዚአብሔር ሰውን በኃጢአቱ እየተከተለ ቢቀስፍ አንዳችንም ከኔ ጭምር እዚህ ምድር አንኖርም። This all is lie። በመጀመሪያ ኮሮናን እግዚአብሔር አላመጣም። እግዚአብሔር የመልካም ነገር ምንጭ እንጂ የበሽታ ምንጭ አይደለም። እግዚአብሔር የሞት ምንጭ አይደለም። እግዚአብሔር ጨካኝ አባት አይደለም። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ እንዴት መልካሙ አባት እግዚአብሔር ለሰው ልጅ በሽታን እንዴት ይሰጣል? እግዚአብሔር የካዚኖ ቁማርተኛ አይደለም። እዚህ ጋር በሽታ ልኮ በሽታ ፈርተህ ወደ እግዚአብሔር ፊት እንድትመልስ አያደርግም። ይህ የአዲስ ኪዳን ወንጌል አይደለም። አዲስ ኪዳን እንደዚህ አያስተምርም። እግዚአብሔር በሽታን አይሰጥም። እግዚአብሔር ሞትን አይሰጥም። እግዚአብሔር መርገምን አይሰጥም። እግዚአብሔር ወገኖቼ ልጆቻችሁን አይገልም። እግዚአብሔር ያሌለውን ስዕል አትስጡት። ምን አለበት መጽሐፍ ቅዱስን በስርዓት ብታነቡ? መጽሐፍ ቅዱስ እንደዛ አይልማ። አንደኛ ዮሐንስ ላይ እንደዚህ ይላል መጽሐፍ ቅዱስ፣ ክፉ ሁሉ ከክፉ እንደሆነ እናውቃለን። ክፉ ሁሉ ከማን? ከክፉ እንደሆነ እናውቃለን። እግዚአብሔር የክፉ ምንጭ አይደለም። እግዚአብሔር ክፉ ስላልሆነ እግዚአብሔር እኮ ያዕቆብ ላይ ተናገር፣ ከመልካም ምንጭ መርዝ ይቀዳል ወይ? ወገኖች እግዚአብሔር መልካም ነው። ከመልካም እግዚአብሔር ሞት አይወጣም፣ በሽታ አይወጣም፣ hurricane አይወጣም፣ ሱናሚ አይወጣም፣ ኮሮና፣ በላርዚያ፣ ጃርዲያን እግዚአብሔር ለሰው ልጅ ሰጥቶም አያውቅም፣ ለወደፊትም አይሰጥም። ምን እያልክ ነው የምትቃዠው? ሰይጣንን ለምን ታገለግላለህ? ወጥታችሁ ንስሐ ስትገቡ እንኳ እግዚአብሔር ሆይ ካመጣብን መዓት መልሰ። እግዚአብሔር አላመጣብህም። Change your prayer። እግዚአብሔር አላመጣብህም ኮሮና። ለምንድን ነው መልካም ሲሆንላቸው ትዝ ብሏቸው የማያውቅ ሰዎች እግዚአብሔር ክፉ ነገር ግን ሲመጣ እግዚአብሔር ነው ክፉ ያመጣ ለምን ነው የምትሉት? ለምንድን ነው እግዚአብሔር የክፉ ምንጭ፣ የክፉ ሰጪ፣ የክፉ ሁሉ ነገር ብቻ ሁሉ ነገር ክፉ ሲሆን አውሮፕላን ሲከሰከስ እግዚአብሔር blame ይደረጋል። ሱናሚ ሲመጣ እግዚአብሔር blame ይደረጋል። በሽታ ሲመጣ፣ ወረርሽኝ ሲመጣ እግዚአብሔር blame፣ ሊቀስፈን ነው፣ መዓት አመጣብን፣ እግዚአብሔር ሊቀጣን ነው፣ እግዚአብሔር ኧረ እግዚአብሔር ይገስጻችሁ፣ ኧረ እግዚአብሔር ይፈውሳችሁ። ያዕቆብ 1:17 አንብቡ። ፍጹም በረከት በጎ ስጦታ ከብርሃናት አባት ከእግዚአብሔር ዘንድ ይወርዳል። ለሰይጣን ጠበቃ አትቁም። ምን አለበት እንደው ጥቅስ እንኳ ባይገባችሁ ሰይጣን ክፉ ነው፣ ይህን በሽታ ሰይጣን ካመጣብን ክፉ አድነን ብላችሁ ንስሐ ብትገቡ ምን ነው ሰይጣን ካመጣብን መዓት አድነን፣ እግዚአብሔር ጣልቃ ገብተህ ሰይጣን ካመጣብን ሞት አድነን፣ ሰይጣን ካመጣብን ብትሉ እንደው ባይገባችሁ እንኳ ለምንድን ነው እግዚአብሔርን ክፉ የምታደርገው? ለምንድን ነው እግዚአብሔርን ጨካኝ የምታደርገው? ጌታ ኢየሱስ አለ ሉቃስ 11 ላይ ከእናንተ ከቤተሰብ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ ሰው አለን? ከእናንተ መካከል ልጁ አሳ ቢለምነው እባብ የሚሰጥ ሰው አለን? እናንተ ክፉ nature ያላችሁ ሰዎች እንኳ፣ እናንተ selfish ኦች እንኳ፣ እናንተ ጠማማ ተንኮለኞች እንኳ፣ ራስ ወዳዶች እንኳ ለልጆቻችሁ መልካም መስጠት ካወቃችሁ የሰማዩ አባታችሁ ለሚወዳቸው እንዴት መንፈስ ቅዱስን አብልጦ አይሰጣቸውም ይላል። ወገኖች ኮሮናን እግዚአብሔር አላመጣም። እግዚአብሔር ሰው ፊቱን ወደ እግዚአብሔር እንዲመልስም አላመጣም። እግዚአብሔርን ፊት እግዚአብሔር መቅሰፍት አምጥተህብናል ማረን አይባልም። እግዚአብሔር ላላመጣብህ ነገር ይቅር በለኝ አትበል። ነገ ደግሞ ኮሮና ሲፈወስ ወደ ኃጢአት ነው የምትመለሰው። እግዚአብሔር የት እንዳለ እንኳ አታስታውስም፣ አታስታውስም። እውነቱ ይሄ ነው። ሰይጣን ሁል ጊዜ በሽታ ሲመጣ እሱ blame እንዲደረግ ሳይሆን እግዚአብሔር blame እንዲደረግ። ቤተሰቦች ልጆቻችሁ ሲሞት እግዚአብሔር ልጄን ገደለ፣ እግዚአብሔር ሚስቴን ገደለ፣ እግዚአብሔር ነው በሽታ ሳምባ ነቀርሳ የሚሰጠው፣ እግዚአብሔር ነው ካንሰር የሰጠ፣ እግዚአብሔር ነው ልጅሽ በ15 ዓመት የገደለ። ምን አይነት ጨካኝ ሰው ነሽ አንቺ ራስሽ? የመጨረሻ ጨካኝ ሰው ነህ አንተ ራስህ። ምን አይነት ጨካኝ ነህ አንተ? እንኳ sense humor ያለ ሰው እንኳ ልጅን ባለ በህፃንነት በመግደል አታምንም። አንተና እኔ እንኳ ልጆቻችንን ህፃን በመሞት አናምንም። እንዴት እግዚአብሔር እንደዛ ያምናል ብለህ ታስባለህ? How you think? አንተና እኔ እንኳ ክፉ የሆንን ሰዎች እንኳ ልጅ በ5 ዓመቱ በ15 ዓመቱ በ18 እንደማይሞት የምናምን ከሆነ እንዴት እግዚአብሔር በ15 ዓመት ልጅን በመግደል ያምናል? እግዚአብሔር እንዴት ትዳርሽን በማፍረስ ያምናል? እግዚአብሔር እንዴት በመኪና አደጋ አንተን በመግጨት እግዚአብሔር ሊያስተምረን ይላል። ደግሞ ጌራሪ መጽሐፍ ቅዱስን በስርዓት ተማር።
እግዚአብሔር ሊያስተምርህ በሽታ አይልክም። እግዚአብሔር ሊያስተምርህ መኪና አደጋ አይሰጥም። እግዚአብሔር ሊያስተምርህ ድሃ አያደርግም። እግዚአብሔር ሊያስተምርህ ቤተሰብን አይገልም። እግዚአብሔር ሊያስተምርህ በሽታ ወረርሽኝ አይልክም። ሱናሚ አይልክም። እግዚአብሔር ሊያስተምርህ ለአንዴና ለዘላለም የሚወደውን ልጁን ኢየሱስን ልኮልናል። ዕብራውያን ምዕራፍ 1 ከ1 እስከ 3 ሂዱና አንብቡ። ከዓመታት ከዘመናት በፊት በልዩ ልዩ መንገድ እግዚአብሔር ተናገረ። በዘመን ፍጻሜ ግን እግዚአብሔር ለፍጥረት የተናገረው በአንድ ነገር ተገለጠ። እርሱም በኢየሱስ ተገለጠ። እግዚአብሔር ከዚህ በኋላ የሚናገር በልጁ በኢየሱስ ነው። በሱናሚ አይደለም የሚነግር። ማንም ፈርቶ ምን ብሎ ነው ሱናሚ የሚልክል? ሁለተኛ እግዚአብሔር የሚናገረው በቃሉ ነው። He speaks through his word። ሶስተኛ እግዚአብሔር የሚናገረው በመንፈሱ ነው። እኔ እሄዳለሁ፣ መንፈሴን ልክላችኋለሁ፣ ከእኔ ዘንድ ያለውን አምጥቶ ከአባቴ ዘንድ ያለውን አምጥቶ ይነግራችኋል። እግዚአብሔር ሊነግረን መንፈስ ቅዱስን ልኮልናል። ስሙ ይባረክ። ቅዱስ ቅዱስ ቃሉን እጃችን ላይ አስቀምጧል። ስሙ ይባረክ። ልጁን ኢየሱስን ልኮታል። ስሙ ይባረክ። ካስፈለገ ደግሞ ቤተ ክርስቲያንን ሰጥቶናል። አገልጋዮችን ሰጥቶናል። ኢየሱስ የተባረከ ይሁን። ኢየሱስን ሰጥቶናል። ቃሉን ሰጥቶናል። መንፈሱን ሰጥቶናል። ቤተ ክርስቲያንን ሰጥቶናል። ዓለም ጆሮዋን ከፍታ የምትሰማ ከሆነ ቤተ ክርስቲያንን ለመስማት በሯን ትክፈት። ዓለም መስማት የምትፈልግ ከሆነ ኢየሱስን ለመስማት በሯን ትክፈት። ክርስቲያኖች ስለሌላ አላውቅም፣ እናንተ ግን እግዚአብሔርን ስም በማጥፋት ትከሰሳላችሁ። ስም በማጥፋት ወንጀል እግዚአብሔር ይጠይቃችኋል። እግዚአብሔርን ከሰይጣን እኩል የሌለውን መልክ አትስጡት። God is good God።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።